ይህችን የማለዳ ብርሃንን እንድናይ የፈቀደልን በሰላም ያሳደረን ለዚህች ዕለት ያደረሰን ቸሩ አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። በክርስቶስ ክርስቲያን በወልድ ውሉድ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች የድንግል ማርያም ልጆች የቅዱሳን ሁሉ ወዳጆች በወደደን ባከበረን እስከ ሞት ድረስ በታመነልን በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? አሜን። በቸርነቱና በምሕረቱ ጠብቆ ሳይገባ እንዲገባን አድርጎ ለዚህች ዕለት ያደረሰን በድጋሚ ልዑል አምላካችን እግዚአብሔር የተመሰገነ ይሁን። እናቱ እናታችን ወላዲት አምላክ ድንግል ማርያም ክብር ምስጋና ይድረሳት። ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት እንደየክብራቸውና እንደየማዕረጋቸው ክብር ምስጋና ይድረሳቸው። ወደ ዕለቱ ስንክሳር እንሄዳለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። አመ ዐሥሩ ለየካቲት በዛቲ ዕለት ኮነ ሰማዕተ ቅዱስ ያዕቆብ ወልደ እልፍዮስ ሐዋርያ አሐዱ እምዐሠርቱ ወክልኤቱ ሐዋርያት። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 10 በዚች ቀን ከ12ቱ ሐዋርያት አንዱ የእልፍዮስ ልጅ የከበረ ሐዋርያ ያዕቆብ በሰማዕትነት ሞተ። ይህም ሐዋርያ በብዙ ሀገሮች ውስጥ ከሰበከ በኋላ ወደ ኢየሩሳሌም ተመለሰ። ወደ ምኵራብም ገብቶ የክብር ባለቤት የጌታችንን የኢየሱስ ክርስቶስን ሃይማኖት በግልጥ አስተማረ። አይሁድም ደሙ በእኛ ላይ ይሁን ብለው ከሕዝብ መካከል ነጥቀው ወሰዱት። ለሮም ንጉሥ እንደራሴ ለንጉሥ ቀላውዴዎስም አቀረቡትና ይህ ሰው ስለ ቄሳር ሳይሆን ስለ ሌላ ንጉሥ ይሰብካል ብለው ወነጀሉት። ንጉሡም በሰማ ጊዜ በድንጋይ እንዲወግሩት አዘዘ። አይሁድም ፈጥነው ወገሩት። ነፍሱንም በጌታችን በኢየሱስ ክርስቶስ እጅ ሰጠ። ምዕመናንም ሥጋውን ወስደው ገንዘው ቀበሩት። ለእግዚአብሔር ምስጋና ይሁን። እኛንም ሁላችንንም በሐዋርያ ያዕቆብ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለያዕቆብ ሐዋርያሁ ወሰማዕቱ ለክርስቶስ ዘኮነ በውስተ ዓለም አስተርእዮቱ ፈጺሞ ምንዳቤ እንተ ተውህበት ሎቱ ሶበ በጽሐ ዕድሜሁ ወተዳደቆ ዕለቱ በውግረተ እብን ኮነ ለያዕቆብ ሞቱ። በዚችም ዕለት የንጉሥ ኑማርያኖስ ልጅ የከበረ ዮስጦስ በሰማዕትነት ሞተ። ይህም ቅዱስ በጦር ሜዳ እያለ እህቱ ከሃዲ ዲዮቅልጥያኖስን አግብታ ንጉሥም አደረገችው። ከጦርነትም በተመለሰ ጊዜ የክብር ባለቤት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ዲዮቅልጥያኖስ ክዶ አገኘውና እጅግ አዘነ። የሀገሩም ሰዎች ባዩት ጊዜ ወደ እርሱ ተሰብስበው ዲዮቅልጥያኖስን እኛ እንገድለዋለን፣ አንተም ጌታችን በመንግሥትህ ዙፋን ላይ ትቀመጣለህ አሉት። እርሱ ግን ይህን ስላልፈለገ እንዳይገድሉት ከለከላቸው፣ ከምድራዊት መንግሥት ሰማያዊት መንግሥት መርጧልና። ከዚህም በኋላ ወደ ንጉሥ ዲዮቅልጥያኖስ ቀርቦ በክብር ባለቤት በጌታችን ኢየሱስ ክርስቶስ ታመነ። ንጉሡም ፈርቷልና ጌታዬ ዮስጦስ ሆይ ይህን ታደርግ ዘንድ ያስገደደህ ማን ነው? አለው። የከበረ ዮስጦስም በምስክርነቴ ደሜን እንዳፈስ ካልጻፍክ ሕዝቡን በአንተ ላይ አስነስቼ አሳምጬ ከመንግሥትህ እንደማስወጣ የክብር ባለቤት ጌታዬ ኢየሱስ ክርስቶስ ሕያው ነው ብሎ ማለ። በዚያንም ጊዜ ንጉሡ ፈርቶ ከሚስቱ ከታውክልያ ከልጁ ከአቦሊ ጋር ወደ ግብፅ ሀገር እንዲወስዷቸው አዘዘ። የእስክንድርያንም ገዥ አብዝቶ እንዲሸነግላቸው ምናልባት ልባቸው ቢመለስ እንዳያሳዝናቸውም፣ አለዚያ እያንዳንዱን እንዲለያያቸው አዘዘው። ወደ ግብፅ ሀገርም በደረሱ ጊዜ ከእርሳቸው ጋር የንጉሥ ደብዳቤ አገልጋዮችም አሉ። የእስክንድርያም ገዥ በእሳቸው ባያቸው ጊዜ እጅግ ፈራ። ሊሸነግለውም ጀምሮ ቅዱስ ዮስጦስን ጌታዬ እንዲህ አታድርግ፣ ክብርህ ይሻልሃል አለው። የከበረ ዮስጦስም ነገር አታብዛ አለው። መኮንኑም ፈርቶ ቅዱስ ዮስጦስን ወደ ላይኛው ግብፅ ወደ እንዴናው ከተማ ሰደደው። ልጁ አቦሊን ወደ ሀገረ ብስጣ፣ ሚስቱ ታውክልያን ወደ ሀገረ ጻ ላካቸው። ከአገልጋዮቹም የሚያገለግሏቸው አንዳንድ ሰጣቸው። የከበረ ዮስጦስንም በእንዴናው ከተማ ብዙ ካሰቃዩት በኋላ ራሱን ቆረጡት። የሰማዕትነት አክሊልንም ተቀበለ። ከሥጋውም ድንቆች ተአምራቶች ተገለጡ። ለበሽተኞችም ታላቅ ፈውስ ሆነ። ለእግዚአብሔርም ምስጋና ይሁን፣ እኛንም በሰማዕታት ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ዕፍረተ ስሙ ጽዑጠ እምብዝኀ ገድሉ እንዘ እነግር ህዳጠ አሰረ ክርስቶስ ይትሉ ሶበ ዮስጦስ ተፈልጠ መንገለ ወልዱ ወብእሲቱ ገጾ ኢሜጠ ወአፍቅሮ ዘመድ ካዕበ በልቡ አሶጠ። በዚችም ዕለት በገድል የተጠመደ በተጋድሎ የጸና የተማረ ምሁር የሆነ የዓለሙ ሁሉ መምህር አባ ኤስድሮስ ፈርማ ከሚባል ሀገር አረፈ። የዚህም ቅዱስ ወላጆቹ በምስር ሀገር የከበሩ ባለጸጎች ናቸው። ለእስክንድርያ ሊቃነ ጳጳሳትም አባ ቴዎድሮስና አባ ቄርሎስ ዘመዶች ናቸው። ከእርሱም በቀር ልጅ የላቸውም። መንፈሳዊ ትምህርትን ሁሉ የቤተ ክርስቲያንንም መጻሕፍት ሁሉ አስተማሩት። ግልጽ አድርጎ አጠናቸው፣ ጠበቃቸውም። ዳግመኛም የዮናውያንም የፍልስፍና ትምህርት የከዋክብትን አካሄድና ዓለምን መዞራቸውን ተማረ። በእውቀትና በጥበቡም ከብዙዎች ከፍ ከፍ አለ። በገድልም የተጠመደ ትሑትና የሚተጋ ሆነ። በሀገሮችም ያሉ ሰዎች ሁሉ ስለ እርሱ በሰሙ ጊዜ በእስክንድሪያ ሀገር ላይ ሊቀ ጵጵስና ይሾሙት ዘንድ ተማክረው ከኤጲስቆጶሳቱ ጋር ተስማሙ። በሌሊትም ወጥቶ ሸሸ። ስልጣን ሹመት አልፈልግም ብሎ በሌሊትም ወጥቶ ሸሸ። ወደ ፈርማ ገዳም ደርሶ በዚያ መነኮሰ። ከዚያም ወጥቶ ወደ አንዲት አነስተኛ ዋሻ ገብቶ ብቻውን በውስጧ ብዙ ዘመናት ኖረ። ብዙ ድርሳናትንና ተግሳጻትንም ደረሰ። ከእርሳቸውም ስለ ነገሥታትና ስለ መኳንንት የደረሳቸው አሉ። የቤተ ክርስቲያንን መጻሕፍቶችን ብሉያትና ሐዲሳትን ተረጎመ። የመጻሕፍቶችም ቁጥራቸው 18,000 ነው። እሊህም ድርሳናት፣ ተግሳጻት፣ ጥያቄዎችና መልሶች ወደ ሊቃነ ጳጳሳትና ኤጲስቆጶሳት የተላኩ መልእክቶች ናቸው። ወደ ምዕመናንም ወንዞች ውሃዎችን እንደሚያፈልቁ እርሱ በመንፈስ ቅዱስ የሚያፈልቃቸው ሆኗልና። ይህንንም በጎ ስራውን ሲፈጽም መልካም ጉዞውንም አከናውኖ ወደ በጎ ሽምግልና ደርሶ እግዚአብሔርንም አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም ሁላችንንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ሰላም ለኤስድሮስ እብሎ በመንፈስ ቅዱስ ዘጎስዐ መጻሕፍተ ጥበብ ኩሎ ፈለሰ ዮም እምድኅረ ፈጸመ ገድሎ ወሰላም ካዕበ ለኤጲስቆጶስ ፌሎ ዘንጉሠ ፋርስ በመጥባሕት ቀተሎ።
በዚችም ቀን የፋርስ ሀገር ኤጲስቆጶስ አባ ፌሎ በሰማዕትነት ሞተ። ይህንንም ቅዱስ ለእሳት እንዲሰዋ ለፀሐይም እንዲሰግድ የፋርስ ንጉሥ አዘዘው። እርሱ ደግሞ እምቢ አለው። ባለውም ጊዜ ታላቅ ስቃይን አሰቃይቶ ራሱን በሰይፍ ቆረጠው። በመንግሥተ ሰማያት የሰማዕትነትን አክሊል ተቀበለ። በረከቱም ከእኛ ጋር ትኑር። ለእግዚአብሔርም ምስጋና ይገባል፣ አሜን። በዚችም ቀን የከበሩ የኒቆላዎስና የስምዖን መታሰቢያቸው ነው። ለእግዚአብሔር ምስጋና ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። አመ 11 ለየካቲት በዛቲ ዕለት ኮነ ሰማዕተ አብ ቅዱስ በላትያኖስ ሊቀ ጳጳሳት ዘሮሜ። ወበዛቲ ዕለት አዕረፈ አባ አውሎግ አንበሳዊ መስተጋድል። ወበዛቲ ዕለት ተዝካሮሙ ለቅዱሳን አብርሃም ኤጲስቆጶስ ወመቃቢስ ወመነኮስ። ወበዛቲ ዕለት አዕረፈ አባ በትራ። ወበዛቲ አባ በትራ። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ፣ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት፣ ቅዱሳን ወሐዋርያት፣ ሰባክያን፣ ሰማዕት ወጻድቃን፣ ደናግል፣ ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን። ለዘጸሐፎ በክርታስ ወለዘ አጽሐፎ እንዘ ይደርስ ለዘ አንበቦ ወለዘ ተርጎሞ በልሳን ሐዲስ ወለዘ ሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። የሰማነውን በእዝነ ልቡናችን ያውልልን። አምላክ ያውልብን። አምላካችን እግዚአብሔር የቅዱሳን ረድኤት በረከታቸው ይደርብን፣ ምልጃ ጸሎታቸው ይጠብቀን፣ ቃል ኪዳናቸው አይለየን። ጸሎታችንን፣ ልመናችንን፣ አገልግሎታችንን ሁሉ ሰምቶ ተቀብሎ ፍጻሜያችን ያሳምርልን። አቤቱ የሰራዊት ጌታ ቅዱስ እግዚአብሔር ሆይ፣ የታመሙትን እንድትፈውስልን፣ የሞቱትን ነፍሳቸውን እንድትምርልን፣ ያዘኑትን የተጨነቁትን ሁሉ እንድታረጋጋልን፣ እንድትራዳልን አምላካችን ቅዱስ እግዚአብሔር ሆይ፣ የአባቶቻችንን የነቢያትን የሐዋርያትን የጻድቃን የሰማዕታት የደናግል የመነኮሳትን አገልግሎታቸውን፣ ጸሎታቸውን፣ ጾማቸውን ሁሉ ተቀብለህ ፍጻሜያቸውን እንዳሳመርክላቸው የእኛንም አገልግሎት የነገ የሰርክ ጸሎታችን ተቀብለህ ፍጻሜያችን አሳምርልን። አምላካችን ቅዱስ እግዚአብሔር ሆይ፣ በጸሎታቸው አስቡን አትርሱን ያሉትን ሁሉ እንድታስብልን የእመ አምላክ የወላዲት አምላክ የድንግል ማርያም ረድኤት በረከቷን ታሳድርብን። ያንተን ቸርነትና ምሕረት እንጠባበቃለን። ልዑል አምላካችን እግዚአብሔር ሆይ፣ በቸርነትህ በምሕረትህ ያለፈውን በደላችንን ኃጢአታችንን ሁሉ ይቅር ብለህ በሚመጣው እንድትጠብቀን እንማጸናሃለን። ምእመናን እንግዲህ በዚህ መስመር ያላችሁ ይህን page የምትከታተሉ ሁላችሁም፣ ያው እንደሚታወቀው ይህ page በኦማን ሀገር መስካት ቅድስት ልደታ ማርያም፣ ማኅደረ ስብሐት ቅድስት ልደታ ማርያም ቤተክርስቲያን ላይ ነው የምንገኘው። በዚህ በስደት ሀገር ምዕመናን የሚጽናኑባት፣ የሚረጋጉባት፣ ንስሐ የሚገቡባት፣ መንፈሳዊ ሕይወታቸውን አጽንተው ይዘው የሚጠብቁባት ቅድስት ቤተ ክርስቲያን ናት እና ሁላችሁም ይህን page ማሳደግ አለባችሁ። ዩቲዩብ በደንብ ካላወቀው ሊመዘግበው ስለማይችል እንዲመዘግበው ሁላችሁም እንደሚታወቀው ለጓደኞቻችሁ፣ ለምትወዷቸው፣ ለምትቀርቧቸው share በማድረግ እንዲሁም like፣ comment ን በመጻፍ subscribe ን በማድረግ እንድትተባበሩ ይህን መልእክት ላስተላልፍ እፈልጋለሁ። ያው like ማድረግ ገንዘብ መክፈል ማለት አይደለም።
Comment መጻፍም ደግሞ ሌላ ነገር ማውጣትም አይደለም። ብዙም ጊዜ የሚፈጅም አይደለም። የምታደርጉትም እንደዛ ስለ ቤተ ክርስቲያን ነው። ለቤተ ክርስቲያን መንፈሳዊ ቅናት ይዟችሁ፣ መንፈሳዊ መነሳሳት አድሮባችሁ ይህን ማድረግ አለባችሁ እና ለቤተ ክርስቲያኗ ስንል እኛ ነገ እናልፋለን፣ ሌሎች ልጆች ይተካሉ፣ አባቶችም ይተካሉ። ስለዚህ የቤተ ክርስቲያኗን አድራሻ በዚህ መስመር በሚገባ ማስተዋወቅ አለብን። ያው እናንተ የምትሰሙ ነው የምትከታተሉ፣ ለምትከታተሉ ነው የምነግራችሁ። መቼም ብንመቀኝ ብንመቀኝ ለቤተ ክርስቲያን አንመቀኝም። ምዕመናን፣ ለቤተ ክርስቲያን ምቀኝነቱ አይኖረንም። ለቤተ ክርስቲያን መቼም በደለኞች ኃጢአተኞች ብንሆንም ከበደላችን ከኃጢአታችን የምንፈወሰው ቤተ ክርስቲያን ስትኖርና ሁላችሁም ሳትነፍጉ ሳትሰስቱ like ም comment ም subscribe ም ያስፈልጋል ማለት ነው። ያን ማድረግ አለባችሁ። ለእኔ አይደለም ለቤተ ክርስቲያኗ ነው የምታደርጉት። እስከ መጨረሻው ደግሞ ከፍታችሁ ደግሞ መስማት፣ ይህን ድምፁን ቪዲዮውን ማየት አለባችሁ። ባታዩትም ራሱ እንዲያድግ ዩቲዩብ ምን ያህል ተከታይ አለው ስለሚል ማለት ነው። ለእመቤታችን ነው። እንግዲህ ሁሉን ነገር ወደ ሌላ ባናዞረው መልካም ነው። እኛ የምንከተለው እግዚአብሔርን ነው። እናታችን ድንግል ማርያም ናትና ይህን እንድታደርጉ ለመንገር ነው። እግዚአብሔር አምላክ ሁላችንን የሚጠብቀን፣ መልካም እንድንሰራ፣ በመንፈሳዊ ሕይወት እንድንጸና መድኃኔዓለም ቅዱስ እግዚአብሔር ይርዳን። በሰላም ያሳደረ አምላክ በሰላም እንዲያውለን። አቡነ ዘበሰማያት ንበል። ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ጸልዪ ወሰአሊ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ኩኑ ፍቱሓነ ወንጹሓነ ይረስየኒ ይረስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ንበል 12 ጊዜ። እግዚኦ መሐረነ። በእንተ እግዝእትነ ማርያም መሐረነ ክርስቶስ ንበል ከማሁ። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብከ እማእሰረ ኃጢአት። እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። በሰላም ዋሉ። መልካም ቀን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ቅዱሳን ለዘአብጽሐነ እስከ ዛቲ ዕለት። ጨለማውን ገፎ ግርማ ሌሊቱን አሳልፎ ይህችን የማለዳ ብርሃንን እንድናይ የፈቀደልን፣ በሰላም ያሳደረን፣ ለዚህች ዕለት ያደረሰን ቸሩ አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች፣ የድንግል ማርያም ልጆች፣ የቅዱሳን ሁሉ ወዳጆች፣ በወደደን ባከበረን እስከ ሞት ድረስ በታመነልን በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? አሜን። በቸርነቱና በምሕረቱ ጠብቆ ሳይገባ እንዲገባን አድርጎ ለዚህች ዕለት ያደረሰን በድጋሜ ልዑል አምላካችን እግዚአብሔር የተመሰገነ ይሁን።
እናቱ እናታችን ወላዲት አምላክ ድንግል ማርያም ክብር ምስጋና ይድረሳት። ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት እንደየክብራቸውና እንደየማዕረጋቸው ክብር ምስጋና ይድረሳቸው። ወደ ዕለቱ ስንክሳር እንሄዳለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። አመ 10 ለየካቲት በዛቲ ዕለት ኮነ ሰማዕተ ቅዱስ ያዕቆብ ወልደ እልፍዮስ ሐዋርያ አሐዱ እም12ቱ ሐዋርያት። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 10 በዚች ቀን ከ12ቱ ሐዋርያት አንዱ የእልፍዮስ ልጅ የከበረ ሐዋርያ ያዕቆብ በሰማዕትነት ሞተ። ይህም ሐዋርያ በብዙ ሀገሮች ውስጥ ከሰበከ በኋላ ወደ ኢየሩሳሌም ተመለሰ። ወደ ምኵራብም ገብቶ የክብር ባለቤት የጌታችንን የኢየሱስ ክርስቶስን ሃይማኖት በግልጥ አስተማረ። አይሁድም ደሙ በእኛ ላይ ይሁን ብለው ከሕዝብ መካከል ነጥቀው ወሰዱት። ለሮም ንጉሥ እንደራሴ ለንጉሥ ቀላውዴዎስም አቀረቡትና ይህ ሰው ስለ ቄሳር ሳይሆን ስለ ሌላ ንጉሥ ይሰብካል ብለው ወነጀሉት። ንጉሡም በሰማ ጊዜ በድንጋይ እንዲወግሩት አዘዘ። አይሁድም ፈጥነው ወገሩት። ነፍሱንም በጌታችን በኢየሱስ ክርስቶስ እጅ ሰጠ። ምዕመናንም ሥጋውን ወስደው ገንዘው ቀበሩት። ለእግዚአብሔር ምስጋና ይሁን። እኛንም ሁላችንንም በሐዋርያ ያዕቆብ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለያዕቆብ ሐዋርያሁ ወሰማዕቱ ለክርስቶስ ዘኮነ በውስተ ዓለም አስተርእዮቱ ፈጺሞ ምንዳቤ እንተ ተውህበት ሎቱ ሶበ በጽሐ ዕድሜሁ ወተዳደቆ ዕለቱ በውግረተ እብን ኮነ ለያዕቆብ ሞቱ። በዚችም ዕለት የንጉሥ ኑማርያኖስ ልጅ የከበረ ዮስጦስ በሰማዕትነት ሞተ። ይህም ቅዱስ በጦር ሜዳ እያለ እህቱ ከሃዲ ዲዮቅልጥያኖስን አግብታ ንጉሥም አደረገችው። ከጦርነትም በተመለሰ ጊዜ የክብር ባለቤት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ዲዮቅልጥያኖስ ክዶ አገኘውና እጅግ አዘነ። የሀገሩም ሰዎች ባዩት ጊዜ ወደ እርሱ ተሰብስበው ዲዮቅልጥያኖስን እኛ እንገድለዋለን፣ አንተም ጌታችን በመንግሥትህ ዙፋን ላይ ትቀመጣለህ አሉት። እርሱ ግን ይህን ስላልፈለገ እንዳይገድሉት ከለከላቸው። ከምድራዊት መንግሥት ሰማያዊት መንግሥት መርጧልና። ከዚህም በኋላ ወደ ንጉሥ ዲዮቅልጥያኖስ ቀርቦ በክብር ባለቤት ጌታችን ኢየሱስ ክርስቶስ ታመነ። ንጉሡም ፈርቷልና ጌታዬ ዮስጦስ ሆይ ይህን ታደርግ ዘንድ ያስገደደህ ማን ነው? አለው። የከበረ ዮስጦስም በምስክርነቴ ደሜን እንዳፈስ ካልጻፍክ ሕዝቡን በአንተ ላይ አስነስቼ አሳምጬ ከመንግሥትህ እንደማስወጣ የክብር ባለቤት ጌታዬ ኢየሱስ ክርስቶስ ሕያው ነው ብሎ ማለ። በዚያንም ጊዜ ንጉሡ ፈርቶ ከሚስቱ ከታውክልያ ከልጁ ከአቦሊ ጋር ወደ ግብፅ ሀገር እንዲወስዷቸው አዘዘ። የእስክንድርያንም ገዥ አብዝቶ እንዲሸነግላቸው ምናልባት ልባቸው ቢመለስ እንዳያሳዝናቸውም፣ አለዚያ እያንዳንዱን እንዲለያያቸው አዘዘው። ወደ ግብፅ ሀገርም በደረሱ ጊዜ ከእርሳቸው ጋር የንጉሥ ደብዳቤ አገልጋዮችም አሉ። የእስክንድርያም ገዥ በእሳቸው ባያቸው ጊዜ እጅግ ፈራ። ሊሸነግለውም ጀምሮ ቅዱስ ዮስጦስን ጌታዬ እንዲህ አታድርግ፣ ክብርህ ይሻልሃል አለው። የከበረ ዮስጦስም ነገር አታብዛ አለው። መኮንኑም ፈርቶ ቅዱስ ዮስጦስን ወደ ላይኛው ግብፅ ወደ እንዴናው ከተማ ሰደደው።
ልጁ አቦሊን ወደ ሀገረ ብስጣ፣ ሚስቱ ታውክልያን ወደ ሀገረ ጻ ላካቸው። ከአገልጋዮቹም የሚያገለግሏቸው አንዳንድ ሰጣቸው። የከበረ ዮስጦስንም በእንዴናው ከተማ ብዙ ካሰቃዩት በኋላ ራሱን ቆረጡት። የሰማዕትነት አክሊልንም ተቀበለ። ከሥጋውም ድንቆች ተአምራቶች ተገለጡ። ለበሽተኞችም ታላቅ ፈውስ ሆነ። ለእግዚአብሔርም ምስጋና ይሁን፣ እኛንም በሰማዕታት ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ዕፍረተ ስሙ ጽዑጠ እምብዝኀ ገድሉ እንዘ እነግር ህዳጠ አሰረ ክርስቶስ ይትሉ ሶበ ዮስጦስ ተፈልጠ መንገለ ወልዱ ወብእሲቱ ገጾ ኢሜጠ ወአፍቅሮ ዘመድ ካዕበ በልቡ አሶጠ። በዚችም ዕለት በገድል የተጠመደ በተጋድሎ የጸና የተማረ ምሁር የሆነ የዓለሙ ሁሉ መምህር አባ ኤስድሮስ ፈርማ ከሚባል ሀገር አረፈ። የዚህም ቅዱስ ወላጆቹ በምስር ሀገር የከበሩ ባለጸጎች ናቸው። ለእስክንድሪያ ሊቃነ ጳጳሳትም አባ ቴዎድሮስና አባ ቄርሎስ ዘመዶች ናቸው። ከእርሱም በቀር ልጅ የላቸውም። መንፈሳዊ ትምህርትን ሁሉ የቤተ ክርስቲያንንም መጻሕፍት ሁሉ አስተማሩት። ግልጽ አድርጎ አጠናቸው፣ ጠበቃቸውም። ዳግመኛም የዮናውያንን የፍልስፍና ትምህርት፣ የከዋክብትን አካሄድና ዓለምን መዞራቸውን ተማረ። በእውቀትና በጥበቡም ከብዙዎች ከፍ ከፍ አለ። በገድልም የተጠመደ ትሑትና የሚተጋ ሆነ። በሀገሮችም ያሉ ሰዎች ሁሉ ስለ እርሱ በሰሙ ጊዜ በእስክንድሪያ ሀገር ላይ ሊቀ ጵጵስና ይሾሙት ዘንድ ተማክረው ከኤጲስቆጶሳቱ ጋር ተስማሙ። በሌሊትም ወጥቶ ሸሸ። ስልጣን ሹመት አልፈልግም ብሎ በሌሊትም ወጥቶ ሸሸ። ወደ ፈርማ ገዳም ደርሶ በዚያ መነኮሰ። ከዚያም ወጥቶ ወደ አንዲት አነስተኛ ዋሻ ገብቶ ብቻውን በውስጧ ብዙ ዘመናት ኖረ። ብዙ ድርሳናትንና ተግሳጻትንም ደረሰ። ከእርሳቸውም ስለ ነገሥታትና ስለ መኳንንት የደረሳቸው አሉ። የቤተ ክርስቲያንን መጻሕፍቶችም ብሉያትና ሐዲሳትን ተረጎመ። የመጻሕፍቶችም ቁጥራቸው 18,000 ነው። እሊህም ድርሳናት፣ ተግሳጻት፣ ጥያቄዎችና መልሶች ወደ ሊቃነ ጳጳሳትና ኤጲስቆጶሳት የተላኩ መልእክቶች ናቸው። ወደ ምዕመናንም ወንዞች ውሃዎችን እንደሚያፈልቁ እርሱ በመንፈስ ቅዱስ የሚያፈልቃቸው ሆኗልና። ይህንንም በጎ ስራውን ሲፈጽም መልካም ጉዞውንም አከናውኖ ወደ በጎ ሽምግልና ደርሶ እግዚአብሔርንም አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም ሁላችንንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ሰላም ለኤስድሮስ እብሎ በመንፈስ ቅዱስ ዘጎስዐ መጻሕፍተ ጥበብ ኩሎ ፈለሰ ዮም እምድኅረ ፈጸመ ገድሎ ወሰላም ካዕበ ለኤጲስቆጶስ ፌሎ ዘንጉሠ ፋርስ በመጥባሕት ቀተሎ። በዚችም ቀን የፋርስ ሀገር ኤጲስቆጶስ አባ ፌሎ በሰማዕትነት ሞተ። ይህንንም ቅዱስ ለእሳት እንዲሰዋ ለፀሐይም እንዲሰግድ የፋርስ ንጉሥ አዘዘው። እርሱ ደግሞ እምቢ አለው። ባለውም ጊዜ ታላቅ ስቃይን አሰቃይቶ ራሱን በሰይፍ ቆረጠው። በመንግሥተ ሰማያት የሰማዕትነትን አክሊል ተቀበለ። በረከቱም ከእኛ ጋር ትኑር። ለእግዚአብሔርም ምስጋና ይገባል፣ አሜን። በዚችም ቀን የከበሩ የኒቆላዎስና የስምዖን መታሰቢያቸው ነው። ለእግዚአብሔር ምስጋና ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። አመ 11 ለየካቲት በዛቲ ዕለት ኮነ ሰማዕተ አብ ቅዱስ በላትያኖስ ሊቀ ጳጳሳት ዘሮሜ።
ወበዛቲ ዕለት አዕረፈ አባ አውሎግ አንበሳዊ መስተጋድል። ወበዛቲ ዕለት ተዝካሮሙ ለቅዱሳን አብርሃም ኤጲስቆጶስ ወመቃቢስ ወመነኮስ። ወበዛቲ ዕለት አዕረፈ አባ በትራ። ወበዛቲ አባ በትራ። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ፣ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት፣ ቅዱሳን ወሐዋርያት፣ ሰባክያን ሰማዕት ወጻድቃን፣ ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። የሰማነውን በእዝነ ልቡናችን ያውልልን። አምላክ ያውልብን። አምላካችን እግዚአብሔር የቅዱሳን ረድኤት በረከታቸው ይደርብን፣ ምልጃ ጸሎታቸው ይጠብቀን፣ ቃል ኪዳናቸው አይለየን። ጸሎታችንን፣ ልመናችንን፣ አገልግሎታችንን ሁሉ ሰምቶ ተቀብሎ ፍጻሜያችን ያሳምርልን። አቤቱ የሰራዊት ጌታ ቅዱስ እግዚአብሔር ሆይ፣ የታመሙትን እንድትፈውስልን፣ የሞቱትን ነፍሳቸውን እንድትምርልን፣ ያዘኑትን የተጨነቁትን ሁሉ እንድታረጋጋልን፣ እንድትራዳልን አምላካችን ቅዱስ እግዚአብሔር ሆይ፣ የአባቶቻችንን የነቢያትን፣ የሐዋርያትን፣ የጻድቃን፣ የሰማዕታት፣ የደናግል፣ የመነኮሳትን አገልግሎታቸውን፣ ጸሎታቸውን፣ ጾማቸውን ሁሉ ተቀብለህ ፍጻሜያቸውን እንዳሳመርክላቸው የእኛንም አገልግሎት የነገ የሰርክ ጸሎታችን ተቀብለህ ፍጻሜያችን አሳምርልን። አምላካችን ቅዱስ እግዚአብሔር ሆይ፣ በጸሎታቸው አስቡን አትርሱን ያሉትን ሁሉ እንድታስብልን የእመ አምላክ የወላዲተ አምላክ የድንግል ማርያም ረድኤት በረከቷን ታሳድርብን። ያንተን ቸርነትና ምሕረት እንጠባበቃለን። ልዑል አምላካችን እግዚአብሔር ሆይ፣ በቸርነትህ በምሕረትህ ያለፈውን በደላችንን ኃጢአታችንን ሁሉ ይቅር ብለህ በሚመጣው እንድትጠብቀን እንማጸናሃለን። ምእመናን እንግዲህ በዚህ መስመር ያላችሁ ይህን page የምትከታተሉ ሁላችሁም፣ ያው እንደሚታወቀው ይህ page በኦማን ሀገር መስካት ቅድስት ልደታ ማርያም፣ ማኅደረ ስብሐት ቅድስት ልደታ ማርያም ቤተ ክርስቲያን ላይ ነው የምንገኘው። በዚህ በስደት ሀገር ምዕመናን የሚጽናኑባት፣ የሚረጋጉባት፣ ንስሐ የሚገቡባት፣ መንፈሳዊ ሕይወታቸውን አጽንተው ይዘው የሚጠብቁባት ቅድስት ቤተ ክርስቲያን ናት እና ሁላችሁም ይህን page ማሳደግ አለባችሁ። ዩቲዩብ በደንብ ካላወቀው ሊመዘግበው ስለማይችል እንዲመዘግበው ሁላችሁም እንደሚታወቀው ለጓደኞቻችሁ፣ ለምትወዷቸው፣ ለምትቀርቧቸው share በማድረግ እንዲሁም like፣ comment ን በመጻፍ subscribe ን በማድረግ እንድትተባበሩ ይህን መልእክት ላስተላልፍ እፈልጋለሁ። ያው like ማድረግ ገንዘብ መክፈል ማለት አይደለም። Comment መጻፍም ደግሞ ሌላ ነገር ማውጣትም አይደለም። ብዙም ጊዜ የሚፈጅም አይደለም። የምታደርጉትም እንደዛ ስለ ቤተ ክርስቲያን ነው። ለቤተ ክርስቲያን መንፈሳዊ ቅናት ይዟችሁ፣ መንፈሳዊ መነሳሳት አድሮባችሁ ይህን ማድረግ አለባችሁ እና ለቤተ ክርስቲያኗ ስንል እኛ ነገ እናልፋለን፣ ሌሎች ልጆች ይተካሉ፣ አባቶችም ይተካሉ። ስለዚህ የቤተ ክርስቲያኗን አድራሻ በዚህ መስመር በሚገባ ማስተዋወቅ አለብን። ያው እናንተ የምትሰሙ ነው የምትከታተሉ፣ ለምትከታተሉ ነው የምነግራችሁ። መቼም ብንመቀኝ ብንመቀኝ ለቤተ ክርስቲያን አንመቀኝ ምዕመናን። ለቤተ ክርስቲያን ምቀኝነቱ አይኖረንም። ለቤተ ክርስቲያን መቼም በደለኞች ኃጢአተኞች ብንሆንም ከበደላችን ከኃጢአታችን የምንፈወሰው ቤተ ክርስቲያን ስትኖርና ሁላችሁም ሳትነፍጉ ሳትሰስቱ Like ም comment ም subscribe ም ያስፈልጋል ማለት ነው። ያን ማድረግ አለባችሁ። ለእኔ አይደለም ለቤተ ክርስቲያኗ ነው የምታደርጉት። እስከ መጨረሻው ደግሞ ከፍታችሁ ደግሞ መስማት፣ ይህን ድምፁን ቪዲዮውን ማየት አለባችሁ። ባታዩትም ራሱ እንዲያድግ ዩቲዩብ ምን ያህል ተከታይ አለው ስለሚል ማለት ነው። ለእመቤታችን ነው። እንግዲህ ሁሉን ነገር ወደ ሌላ ባናዞረው መልካም ነው። እኛ የምንከተለው እግዚአብሔርን ነው። እናታችን ድንግል ማርያም ናትና ይህን እንድታደርጉ ለመንገር ነው። እግዚአብሔር አምላክ ሁላችንን ይጠብቀን፣ መልካም እንድንሰራ በመንፈሳዊ ሕይወት እንድንጸና መድኃኔዓለም ቅዱስ እግዚአብሔር ይርዳን። በሰላም ያሳደረ አምላክ በሰላም እንዲያውለን። አቡነ ዘበሰማያት ንበል። ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ጸልዪ ወሰአሊ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ኩኑ ፍቱሐነ ወንጹሐነ ይረስየኒ ይረስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ንበል 12 ጊዜ። እግዚኦ መሐረነ። በእንተ እግዝእትነ ማርያም መሐረነ ክርስቶስ ንበል ከማሁ። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብከ እማእሰረ ኃጢአት። እግዚአብሔር ይፍታ፣ እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። በሰላም ዋሉ። መልካም